ስለፈጸሙልኝ ለቅዱስ ሚካኤል የክብሩ መገለጫ 200፣ ለቅዱስ ጊዮርጊስ እንዲሁ ደግሞ የክብሩ መገለጫ 200 400 ብር ይዤ መጥቻለሁ። እኔን የሰማ እናንተን የሚስማ ሲሉ ስለታቸውን አቅርበዋል። እልል ብላችሁ አመስግናችሁ ተቀበሉልን። እርሳቸውን የሰማ እኛንም ይስማን። እንዲሁ እናታችን ወለተ ሰማዕት እንዲሁ ደግሞ የልቦናዬን መሻት ስለፈጸመልኝ አንድ ጥላና ጧፍ አስገብቻለሁ። እኔን የሰማ እናንተንም ይስማ ብለዋል። እልል ብላችሁ አመስግናችሁ ተቀበሉልኝ። አንድ ወንድማችን እንዲሁ ደግሞ የልቦናዬን መሻት ቅዱስ ሚካኤል ስለፈጸመልኝ አንድ ጥላና ዕጣን እንዲሁ ጧፍ አስገብቻለሁ። እኔን የሰማ መልአክ ቅዱስ ሚካኤል እናንተን የሚስማ ብለው ስለታቸውን አቅርበዋል። እልል ብላችሁ አመስግናችሁ ተቀበሉልኝ። እንዲሁ አንድ እህታችን ወለተ ሥላሴ የምትባል እንዲሁ ደግሞ የልቡናን መሻት ስለፈጸመልኝ አምላከ ቅዱስ ሚካኤል የክብር መገለጫ የሚሆን አንድ ጥላና ጧፍ አቅርቤያለሁ ብለዋል። እልል ብላችሁ አመስግናችሁ ተቀበሉልኝ። እንግዲህ ከዚህ ጋር አያይዞ ምዕመናን መልእክት የምንነግራችሁ አንድ እናት ከዚህ ሕፃን ልጅ ይዘው ወደ ቤተ ክርስቲያን ሲገቡ ቦርሳቸው ላይ ስልካቸውንና ገንዘብ አስቀምጠው ነበረ እና ያንን ይዘውብኝ ሄዱ። ምናልባት ሌባ ይወስዷል ብላችሁ ወስዳችሁትም ከሆነ ስጡኝ እባካችሁን፣ አሊያም ደግሞ የወሰዳችሁት ካለ ከዚህ በረከት ይዛችሁ መጣችሁ መቅሰፍት እንዳይሆንባችሁ እባካችሁ መልሱልኝ ብለዋል። ይህ ጥሩ አይደለም። በእውነት የወሰዳችሁ ካላችሁ መልሱላችሁ። በቅዱስ ሚካኤል ስም አደራ እንላለን። አንድ ሕፃን እንዲሁ ተልኮ መጥቶ አንድ ባቶ ሻማና 200 ብር ሰጥቶናል። እልል ብላችሁ አመስግናችሁ ተቀበሉልን። አንድ እናታችን እንዲሁ እጥሩ መጀመሩ የእኛ ቤት ታጥሮ የእኛ ቤት በብዙ ነገር ተከልሎ የቅዱስ ሚካኤል ግቢ ግን እንደዚህ ሆኖ ሳየው አዝኜ ነበረ። ነገር ግን አሁን አጥሩ በመጀመሩ ደስ ስላለኝ ለእርሱ እርዳታ የሚውል ብለው 1,000 ብር አምጥተዋል። እልል ብላችሁ አመስግናችሁ ተቀበሉልን። መልካም እየመጡ ነው። ምዕመናን እያልን እያመሰገንን ታቦተ ሕጉ እየዞረ እየተባረክን ስለሆነ በታቦተ ሕጉ ለመባረክ ደግሞ ዝም ብሎ ሳይደለ እያመሰገነ እልል እያልን ሊሆን ይገባል። እልል ብላችሁ እግዚአብሔርን አመስግኑ። አምላከ ቅዱስ ሚካኤል እንግዲህ ሙሴን በጥበብ አሳድጎ በእስራኤላውያን ዘንድ የሚደርሰውን መከራ ለማራቅ እግዚአብሔር ሙሴን በጥበብ አሳድጎ በተወለደ በ3 ወሩ ወደ ወንዝ ከጣለ በኋላ የንጉሡን እንድታሳድገው አድርጎ አምላከ ቅዱስ ሚካኤል እስራኤልን ከመከራቸው ለማውጣት ሙሴን ምክንያት አድርጎ በዛሬው ዕለት እስራኤል ከመከራቸው የዳኑበት፣ ከመከራቸው የራቁበት፣ ድነት ያገኙበት፣ እግዚአብሔርን ወደሚያመሰግኑበት ቦታ ገብተው ደስ ያላቸው ቀን ስለሆነ ይህንን እያሰብን እልል እያልን ልናመሰግን ይገባል። አንድ እናታችን እንዲሁ ደግሞ ስለ ቅዱስ ሚካኤል ስለሰማን የክብሩ መገለጫ የሚሆን አንድ ባቶ ሻማ ብለው አምጥተዋል። እልል ብላችሁ ተቀበሉልን። አንድ እናታችን እንዲሁ ደግሞ የቅዱስ ሚካኤል ብላ 100 ብር አምጥተዋል። እልል ብላችሁ አመስግናችሁ ተቀበሉልን። እንግዲህ አምላክ ቅዱስ ሚካኤል እስራኤልን ከመከራ ያዳነ እኛንም እንዲሁ ደግሞ ከተለያዩ ብዙ ብዙ መከራዎች ያድነን ዘንድ እሱ ከእግዚአብሔር የታዘዘ እንደመሆኑ መጠን እያመሰገን ወይም እያልን ልንቀርብ ልንቀደስ ይገባል።
እሺ፣ በስኳር በሽታ ተይዘሻል ተብዬ ነበረ። መጥቼ ለቅዱስ ሚካኤል ነገርኩት። ጸበሉንም እየተጠመቅኩ ነው። አሁን ደህና ነኝ። ለወደፊቱ እርሱ ይጠብቀኝ በማለት ጧፍና 400 ብር አስገብተዋል። አመስግኑ እግዚአብሔርን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ፣ ለቅዱስ ሚካኤል ለክብሩ መገለጫ ብለው 100 ብር ሰጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንዲሁ ጧፍ ሰጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ቅዱስ ሚካኤል ልጆቼን ይጠብቅልኝ በማለት 100 ብር ሰጥተዋል። አመስግኑ እግዚአብሔርን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አመስግኑት እግዚአብሔርን። እሺ፣ ባለፈው መስከረም 4 ቀን እግሬን ምንም በማላውቀው ጉዳይ ታምሜ ነበረ። መጥቼ ለቅዱስ ሚካኤል ነገርኩት።
ቅዱስ ሚካኤል አሁን ምልክቱን አሳይቶኛል፣ እየተፈወስኩ ነው፣ እስከ መጨረሻው ይማር በሉልኝ በማለት ለክብሩ መገለጫ ሻማ አምጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አመስግኑት እግዚአብሔርን። እሺ፣ ክንፈ ሚካኤል እባላለሁ። የዛሬ ዓመት ችግር አጋጥሞኝ ነበረ። መጥቼ ለቅዱስ ሚካኤል ነገርኩት። ቅዱስ ሚካኤል ችግሬን ፈቶልኛል በማለት አንድ በግ አስገብተዋል። አመስግኑት እግዚአብሔርን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ፣ ለክብሩ መገለጫ የሚሆን ጧፍና እንዲሁ 200 ብር አስገብተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ፣ የቤቴን ቋጠሮ እግዚአብሔር ይፍታልኝ በሉኝ በማለት 500 ብርና ጧፍ ሰጥተዋል። እግዚአብሔር ችግራቸውን ይፍታላቸው። አመስግኑት እግዚአብሔርን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እሺ፣ ታምሜ ነበረ፣ ለቅዱስ ሚካኤል ነገርኩት። ቅዱስ ሚካኤል ከሕመሜ ፈውሶኛል በማለት ለክብሩ መገለጫ 200 ብር ሰጥተዋል። አመስግኑት እግዚአብሔርን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለታችሁን አስራታችሁን ስጦታችሁን እግዚአብሔር ይቀበልላችሁ። በዛሬው ዕለት የሊቀ መላእክት ቅዱስ ሚካኤል።